ጋዜጠኝነት በከፍተኛ ደረጃ የሙያ ፍቅር የሚጠይቅ ስራ ነው። የሙያ ፍቅር የሚባለው ደግሞ ይሄ passion ዝም ብለህ የሚሰራ ስራ አይደለም፣ የአእምሮ ስራ ነው። የሆነ ነገር ቀርጸህ መጥተህ ከዛ እንዴት ላቅርበው ሲባል በጣም ማሰብ ይጠይቃል። Creative መሆን ይጠይቃል። ማንበብ ይጠይቃል። ከሁሉ በላይ እውቀት ይጠይቃል። Perspective ይጠይቃል። እነዚህ ነገሮች ያለ ንባብ አይሳኩም እና እንዴት ነው ያ የሚኖረን ነው passion እንዴት ይኖረን? Passion የሚባለው ነገር ወይም አሁን በዚህ case የሙያ ፍቅር የምንለው ነገር የተለየ የሆነ ህይወት የኖሩ፣ extraordinary ህይወት የነበራቸው፣ extraordinary ተቋማት፣ extraordinary ንቅናቄዎች፣ extraordinary አብዮቶች፣ extraordinary reform ኦች፣ ለውጦች እንዲቀጣጠሉ ያደረገ በጣም የተለየ አፈጻጸም ካላቸው ከእንደዚህ አይነቱ ነገሮች በስተጀርባ ያለ ሚስጥር ነው passion። የምንፈልገው ነገር ብዙ ጊዜ አይሳካም ወይ ይዘገያል። ህልሞች እውን አይሆንም፣ ይዘገያሉ። ሰውን toxic በሆነ መንገድ ሰውን አንዱ ሌላውን ያወዳድራል። መሰልቸት፣ ድካም አለ። የሆነ ነገር እቀይራለሁ ብሎ ሲነሳ የሚያጥረን ነገር፣ የሚፈታተነን ነገር፣ ከኛ ጋር የማይሆነው ነገር passion ነው። So ሆነ ብለን እንዳይጠፋ በልምምድ የኛ እንዲሆን ካላደረግን በስተቀረ passion የሚጠፋና የኛ የማይሆን ነገር ነው። Passion ስሜት አይደለም። Passion ልክ እንደ እሳት ነው። እሳት ደግሞ እንዳይጠፋ ካልጠበቅከው ንፋሱ መጥቶ ያጠፋዋል። ስሜት feeling አይደለም። ከ feeling አልፎ fire ነው። Fire action፣ passion ሲኖርህ you have to act። So passion እና ሌሎች ከሱ ጋር የተገናኙ ነገሮች ትርጉማቸውን እስኪ። Passion ማለት ወይም የሙያ ፍቅር፣ ተነሳሽነት ምናምን የሚባለው ነገር ማለት ከራስ በላይ ለሆነ ጉዳይ ስሜትን፣ ዓላማንና ቁርጠኝነትን አንድ ላይ አዋህዶ ያን ነገር እውን ለማድረግ ያለ ፍላጎት፣ ተነሳሽነት፣ ሀያል ነገር ነው። ስለዚህ passion ማለት ዓላማ ሲደመር ሲቃይ ሲደመር ጽናት ነው ማለት ነው። Intrinsic motivation የሚባል አለ። ውስጣዊ መነሳሳት ማለት ነው። ውስጣዊ መነሳሳት የሚባለው ነገር አንድ ነገር መስራት የምትፈልገው የሆነ ሰው እንደዚህ አድርግ ስላለ፣ ሽልማት ስለሚሰጥህ፣ ስለሚቀጣህ ሳይሆን ስለምትፈልገው ነው። ውስጣዊ ፍላጎት አለ ያን ነገር ማለት ነው። ስለዚህ passion ብዙ ጊዜ የ intrinsic motivation እና የ vital energy ድምር ነው። Passionate አንሆንም ሽልማት ስለተሰጠን ምናምን ስለምንቀጣ የምንሰራው ነገር passionate አንሆንም። Passion የ intrinsic motivation እና የ vital energy ድምር ውጤት ነው። Passion ሊገሉ የሚችሉ ስድስት ነገሮች አሉ። አንደኛው መዘግየት ነው። በጣም አንድ ነገር ከዘገየ ከዛ ነገር ክንውን መሳካት የምናገኘው ነው እርካታ ይቀንሳል። ስለዚህ passion ይሞታል። ሁለተኛው ብዙ እየደከምን እውቅና ከሌለው፣ በተደጋጋሚ feedback ግብረ መልስ ከሌለ፣ መከበር ከሌለ passion ይሞታል። ሁለተኛው ትችትና ከሰው ጋር ማወዳደር ነው። Passionate የሆኑ ሰዎችን ከተቻችሁ በስህተት ማለት ነው ይጠፋል። ከውስጣቸው ከፍተኛ መነሳሳት ስላለ። የማይሰራ ሰው ከሆነ ያው manage የምትመራ ከሆነ መተቸት አለብህ። የሚሰራ ሰው ከሆነ ግን in actual terms መጠንቀቅ ይጠይቃል። ሁለተኛ ግን ሰውየው ራሱ በራሱ ላይ የሚያመጣው ነገር ነው። አንድ ሰው እየሰራ ራሱን ከሌላ ጋር ማወዳደር ከጀመረ ይሞትበታል energy ው። ሌላው ድካምና መሰልቸት ነው። አንድን ነገር በተደጋጋሚ routine ከሰራችሁት፣ የማይቀያየር ከሆነ፣ የማያድግ ከሆነ፣ የማይሰፋ ከሆነ፣ እዛው እንትን ከሆነ ይሄ boredom እና burnout፣ ድካም፣ መሰላቸት ይመጣል። ይሄ passion ይገላል። Toxic environment የሚባለው በጣም ያልተመቸ የስራ አካባቢ፣ toxic የሆነ መጥፎ የሆነ environment፣ የስራ environment ሲኖር፣ መጥፎ የሆነ organizational culture ሲኖር እንትን ያደርጋል። የመጨረሻው ስቃይ አለ፣ ቁስል አለ፣ ግን አልተናገራችሁትም፣ ተወያይታችሁ አልፈታችሁትም፣ የተደበቀ ያመረቀዘ ቁስል አለ። ይሄ በጣም አደገኛ ነው። ስለዚህ አንድ መስሪያ ቤት በተለይ passion የሚጠይቅ ስራ የሚሰሩ ጋዜጠኞች passion ኣቸው እንዳይሞት፣ ሰዎችም በግለሰብ ደረጃ ጋዜጠኞች passion ኣቸው እንዳይሞት መጠንቀቅ አለባቸው። So እንዴት ነው ሰዎች passionate መሆናቸውን ማስቀጠል የሚችሉት? ለምን የሚለውን ጥያቄ ተመልሶ መጠየቅ ነው። ለምሳሌ ምን ማለት ነው? ይህን ስራ የምትሰሩት ለምንድን ነው? ህልማችሁ ምን ነበር? ወደዚህ ስራ ስትመጡ ምንድን ነው ይህን ስራ ለመስራት motivate የሚያደርጋችሁ የሚለውን ማስታወስ ነው። ሁለተኛው ምንድን ነው ቅር ያላችሁን ነገር ከመደበቅ ከራሳችሁም ጋር፣ ከምታምኑት ሰውም ጋር፣ ከምታምኑት ኃላፊ ጋር፣ ከኃላፊዎች መካከል ማውራት፣ በግልጽ ማውራት። ሶስተኛው passionate እንድትሆኑ የሚያደርጓቸው ሰዎች ጓደኝነት መምረጥ ነው። ትንሽዬ ድል ስናገኝ celebrate እናድርገው። ትዕግስት እንዲጠፋ የሚያደርገው የትዕግስት ጠላቶች ምንድን ናቸው? Microwave mentality የሚባል አለ። የማይክሮዌቭ ስነልቦና፣ ሁሉም ጠቃሚና አስፈላጊ የሆነ ነገር በፍጥነትና አሁኑኑ መሆን አለበት የሚሉ፣ እያንዳንዱ ጠቃሚና የሆነ ነገር አሁን ቢሆን ጥሩ ነው። ጊዜ መውሰድ ያለበት ነገር ከሆነ ግን ትዕግስተኛ መሆን አለበት። በጣም passion የሚጠይቁ፣ ጋዜጠኛ ታሪክ እንዲሰራ ምክንያት የሚሆኑ turning points አሉ። አንዳንዴ ordinary time ሲሆን ምንም ለጋዜጠኝነት አይመችም። ከፍተኛ ህዳሴ ግድብ ሊመረቅ ነው። Fundamental memories ናቸው። ሁለተኛው ይሄ toxic comparison የሚሉት ነው። ራስን መብለጥ ነው። ራስን መወዳደር። ትናንት አምና ምን ነበርኩ፣ አሁን ምንድን ነው ዋናው ነገር። ከሰውም ጋር መወዳደር ጥሩ ነው፣ ግን toxic በሆነ መንገድ መሆን የለበትም። Activity worship የሚባል ደግሞ አለ። Quality ውን ሳይሆን በቁጥር መለካት። አንዳንድ ጊዜ ቁጥር quality matter ያደርጋል። የመጨረሻው ይሄ ስሜታዊ የሆነ ድንጋጤ ውስጥ መግባት፣ መዘግየትን እንደ አደጋ፣ እንደ ውድቀት ማየት። The best thing መስራት ከፈለጋችሁ routinely ስሩ፣ በየቀኑ መሰሩትን። አንዷን ግን በተለየ መንገድ በወር በ2 ወር አንድ ነገር ብታመጡ እንትን ትላለች። Patience እንቆቅልሻዊ ነው። በፍጥነት ለማደግ የተወሰነ point ላይ ረጋ ማለት ይጠይቃል። ትዕግስትን የምናይበት መንገድ በትዕግስት ምክንያት የሚሰማን ስሜት determine ያደርጋል። ትዕግስተኞች ስንሆን ምንድን ነው የሚኖረን? Wisdom develop ታደርጋላችሁ። ሁለተኛ humility፣ ትህትና። ሁሉም ነገር አትቆጣጠሩም። በሁሉ ነገር በእናንተ ዙሪያ፣ በእናንተ ዛቢያ ዙሪያ አይዞርም። ትዕግስት ሲኖራችሁ ሌላው የምታዳብሩት ችሎታ ጽናት ነው። አራተኛው ሰላማዊነት ነው። ችግር ውስጥ መከራ ውስጥ መኖር የውስጥ ደስታ ማጣት ይቆማል። ትዕግስተኝነት ማለት፣ auspicious ማለት ምን ማለት ነው? ለወደፊቱ ስኬት ይመጣል፣ ሀብት ይመጣል፣ አዎንታዊ ውጤት ይገኛል ብሎ የማይመች ነገር በተፈጠረበት ሁኔታም ውስጥ ሆኖ እንደዛ ብሎ ማሰብ ነው። ተስፋ የማድረግ ስነልቦናና ፍልስፍና ምንድን ነው? Cognitive hope bias የሚባል theory አለ። መልካም ነገር ይመጣል ብላችሁ ከጠበቃችሁ፣ ያለምንም ማስተማመኛ ይብን ከጠበቃችሁ ብዙ ጊዜ አይበገሬ ትሆናላችሁ፣ ለዓላማችሁ ጽኑ ትሆናላችሁ። Hope theory ምን ይላል? ተስፈኝነት ማለት action መውሰድና የሆነ ነገር ደጋግሞ ማድረግ ነው። ጋዜጠኝነት በጣም difficult ስራ ነው። ይህን ሁሉ የምናወራው በጣም difficult ስራ ነው። ምን ሰርተን ሰው ስንሸጥለት መራጭ ነው። ብዙ ነገር ያዳምጣል። አሁን ደግሞ ጭራሽ ዓለም አቀፍ ሚዲያ ያዳምጣል፣ ምን ያዳምጣል። Social media ሰዎች አሉ፣ creative ሰዎች አሉ። እነሱን ያያል፣ ይመርጣል። እና ደግሞ ወዲያው click ኡ፣ share ኡ፣ ምኑ ይታያል፣ view ይታያል፣ emoji ው ይታያል። ተስፋ ያስቆርጣል። ጋዜጠኝነት በዚህ ዘመን ውስጥ ጋዜጠኛ ሆኖ ውጤት ማምጣት በጣም ከባድ ነው። Passion ያለን ሰዎች፣ ትዕግስት ያለን ሰዎች፣ ተስፋ የማንቆርጥ ሰዎች ከሆን ብቻ ነው የተለየ ውጤት የምናመጣው። ራሳችሁን ከሌላ ሰው ጋር ስታወዳድሩ ለራሳችሁ የምትሰጡት ዋጋ ይቀንሳል። እነዚህ fundamental የ under performance ምክንያቶች ናቸው። ተቋማት እነዚህ ነገሮች እንዳይሰፉ፣ የሰራተኞችን ተስፋና የመስራት ተነሳሽነት እንዳያጠፉ በተለየ መንገድ መስራት አለባቸው። እንደ ግለሰብ፣ እንደ ተቋም ይሄ fundamentally መቀየር ያለበት ነገር ነው። ሰዎች የስራ ተነሳሽነታቸው፣ መንፈሳቸው የሚሰረቅባቸው ምን ሲሆኑ ነው? ምን አይነት ስነልቦናዊ ሁኔታ ውስጥ ሲሆኑ ነው የሚባለው ሶስት ምክንያቶች አሉ።
አንደኛ ይሄ learned self helplessness የሚባለው፣ ምንም ባረግ አይቀየርም ሁኔታው፣ እኔ ነገሮችን የመቀየር አቅም የለኝም ብላችሁ ስታስቡና እየሆነ ያለውን ነገር እጃችሁን አጣጥፋችሁ ስትቀበሉ ነው። ሁለተኛው መሰልቸት ነው። Burnout ያጋጥማችኋል። ትሰሩና ትሰሩና ተመሳሳይ ነገር ይሆናል። Passion ታጣላችሁ። ከሰለቻችሁ just give up ወይም ደግሞ soul erosion የሚባል ነገር አለ። በቃ ምንም አይሰማችሁ። ሶስተኛው narrative hijacking ነው። እንግዲህ ስለ ራሳችሁ ራሳችሁ ትርክት አላችሁ፣ ሌሎች ሰዎች ይናገራሉ። አንዳንድ ጊዜ በሰዎች ትርክት መኖር ጀምራል እና አንተ አትረባም፣ አትችልም፣ አትችልም፣ አትችልም ሲባል ተቀብላችሁ ቁጭ ትላላችሁ። ሶስት መሰረታዊ ምርጫዎች አሉ በሰው ልጅ ህይወት ውስጥ፣ በተለይ ደግሞ በጋዜጠኞች ውስጥ። የሆነ ነገር ሲያጋጥማችሁ no ብላችሁ መቆየት አለባችሁ። ሊደክማችሁ ይችላል፣ ግን የቆምላችሁት ዓላማ ትክክል ሲሆን you have to stay true። ዓላማው ትክክል ከሆነ የምትከተሉት አሰራር፣ method ኡ፣ ያወጣችሁ ስትራቴጂ፣ የምትሰሩበት የስራ environment መቀየር አለበት። ለምንድን ነው መቀበል የሚገባን ነገር ለመቀበል የሚያስቸግረን ሲባል አንዱ the sunk cost fallacy የሚባል ነገር አለ። ብዙ ጊዜያችሁን የሆነ ነገር ላይ ታጠፉና የማይሆን ነገር መሆኑ እያወቃችሁት already ጊዜን ምን አቃጥዬበታለሁ፣ በቃ አሁንም ለማዳን እየሞከርኩ አብሬ ልሙት ትላላችሁ። ሁለተኛው opportunity cost ነው። የሰው ልጅ በተለይ ጋዜጠኝነት ደግሞ courage፣ ወኔ ይጠይቃል። እኛ ለሙያችን፣ ለራሳችን፣ እንደ ሰው፣ ለማህበረሰባችን፣ ለሚቀጥለው ትውልድ አብነት እንድንሆን ምን አይነት የወኔ አቅጣጫ ያስፈልገናል ካላችሁ ለምናምንበት ነገር አይበገሬ መሆን፣ ዋጋ መክፈል፣ መቆየት፣ brave surrendering የሚባል አለ። ይሄ ነገር አይሆንም፣ በቃ የተሻለ ሀሳብ ይዞ ለመጣው ይቀበላሉ። So እንዴት አድርገን ነው በዘመናት መካከል ወደ ኋላ የማይቀር ሁልጊዜም አይበገሬ የሆነ ስብዕና መሆን የምንችለው? ሁሌ ጥፋት ሲያጋጥመው የማይሰበር ጠንካራ ስብዕና ባለቤት መሆን የምንችለው? የጠንካራ ስብዕና ባለቤት መሆን ማለት ምን ማለት ነው? ሰዎች የጠንካራ ስብዕና ባለቤት የሚሆኑት ማን መሆናቸውን ሲያውቁ ነው። እኔ ማን ነኝ፣ ምንድን ነው ያጋጠመኝ ምናምን የሚሉት በጣም እርግጠኛ ሲሆኑ፣ identity anchored የሆነ መልህቃቸው ማንነታቸው የሆኑ ሰዎች። ሁለተኛው ዓላማን መነሻ ሲያደርጉ ነው። የኢትዮጵያ መነሳት ዘመን ነው፣ ኢትዮጵያ እንድትነሳ ሁሉም ኢትዮጵያዊ እንዲነሱ ምክንያት ሆናለሁ ብሎ የሚያስቡ ሰዎች ይሄ ትልቅ ዓላማ ስለሆነ ወደ ኋላ ነው። ሁለተኛ መርህን መሰረት ያደረገ ኑሮ የሚኖሩ ሰዎች ናቸው። የተረጋጋ ስሜት ያላቸው ሰዎች ናቸው። አራተኛ፣ አምስተኛ በእምነት፣ በጥበብ እና ጥልቅ ባለ የህይወት ትርጉም የታነጸ ዓላማ ያለን spiritual rooted የሆኑ ሰዎች ስለሆኑ ይህን ሁሉ ደግሞ መሬት የሚያስነካ ስርዓታዊ የሆነ ቀጣይነት የሚያረጋግጥ ግንኙነት፣ relationship፣ ልምምድ እና የየቀን የየዕለት ልምምድ ሲኖረን ነው። ጊዜያዊ መነሳታቸው ከፍና ዝቅ የሚልባቸው ሰዎች ሁልጊዜ survival mode ላይ ናቸው። መቆየት፣ ዛሬን ማለፍ፣ ዛሬን መኖር ብቻ ነው። በማያቋርጥ ሁኔታ ድል አድራጊ የሆኑ ሰዎች፣ በሙያቸው ከፍተኛ excellence ደረጃ የሚደርሱ ሰዎች የሚኖሩት ኑሮ ዓላማን ማዕከል ያደረገ ነው። ጊዜያዊ መነሳሳትና ጊዜያዊ ውድቀት የሚያጋጥማቸው ሰዎች ስራቸውን ለመስራት የሚያሳዩት ትጋት መነሻ ውጫዊ ተነሳሽነት ነው። የማይናወጥ ስብዕናና ስኬት ያላቸው ሰዎች ተነሳሽነት ምንጩ ግን ውስጣዊ ምክንያት ነው። ሙያቸውን የሚወዱ ሰዎች ሁልጊዜ በዚህ level ተስፈኞች፣ በሚሰሩት ስራ ትክክለኝነት በትንሽ ነገር ሳይሆን በትልቁ ስዕል ነው የሚለኩት ማለት ነው። ውድቀት የስኬት መጀመሪያው ነው፣ የእድገት ጅማሮ ነው እንጂ መጨረሻው አይደለም። ስኬታማ የሚሆን ሰው፣ ከውድቀት መማር የሚችል ሰው ምን ያደርጋል? ከዛ structure build ያደርጋል። የወደቅኩት ለምንድን ነው? ከእኔ ውስጥ መቀየር ያለበት ነገር ምንድን ነው? እኔም ተቋም ውስጥ መቀየር ያለበት ምንድን ነው ብሎ ይጠይቃል። ከዛ በኋላ you step forward፣ ኃላፊነት መውሰድ ጀምራላችሁ። ዓለም completely fragile ነው። አገራችን ይህን fragile ሁኔታ፣ ይህን fragile ዓለም አቀፋዊ ሁኔታ ተጠቅማ ይሄ ነገር እንዳይሰብራት ሳይሆን፣ የሚሰብራት ነገር እንዳይሆን ማስቀረት ብቻ ሳይሆን ጭራሽ የማንሰራራት ዘመን እንዲሆንላት እንደ ጋዜጠኞች፣ እንደ ግለሰብ ምን እናርግ? ከመቼውም ጊዜ በላይ ኢትዮጵያውያን፣ ከመቼውም ጊዜ በላይ ማንም ሰው በዚህ ጊዜ meaning making ያስፈልገዋል። ለምንድን ነው የምኖረው? ለምንድን ነው የምደክመው? ለምንድን ነው ለውጥ ማምጣት ያለብኝ? ለምንድን ነው ይሄ ዘመን የኢትዮጵያ ማንሰራራት ዘመን ማለት ያለብኝ? Fundamental እንትን ነው። Identity crisis ላይ ነው ዓለም። የሰው ልጅ ከሮቦት ጋር ልስማማ ነው? Artificial intelligence ሊተካኝ ነው? ብዙ confusion ነው ያለው። That's why ጋዜጠኝነት ወርቃማው ሙያ የሚሆነው በዚህ ዘመን ለዛ ነው። Out of fragility consolidation እናመጣ እንችላለን። ይህን fragile የሆነ environment ለሰው ልጅ እድገት ወደሚመች፣ ለኢትዮጵያ ማንሰራራት የሚመች፣ ኢትዮጵያውያን ተመልሰው የሚያብቡበት ዘመን እንዲሆን፣ የጎደለውን የሚሞላልን፣ በዚህ አስቸጋሪ ዘመን ውስጥ ኢትዮጵያውያን አንድ ላይ ሆነን አስቸጋሪውን ጊዜ አልፈን ወርቃማው ዘመን እንዲመጣ፣ የሰው ልጅ ብዙ ፈተና ሲደርስበት እኛ ደግሞ በፈተናው ዘመን ውስጥ እድገት እንዲመጣ፣ ማንሰራራት እንዲመጣ ማድረግ ይቻላል። Critical ሚና ይጫወታል ጋዜጠኝነት። እኛ አንዲት ሀገር ናት ያለችን፣ እጣ ፈንታችን አንድ ነው። ኢትዮጵያ ችግር ሲደርስ ሮጠን አሜሪካ የምንሄድ፣ ሳውዲ አረቢያ የምንሄድ ሰዎች፣ ማንነታችን የምንዘነጋ ሰዎች አይደለም። Belonging አለን። We have a country። ጋዜጠኝነት ራሱ መሪነት ነው። Because ጋዜጠኝነት ተጽዕኖ ነው። Lead influence ነው የምታደርገው። በአጠቃላይ ከውድቀት ወደ ስኬት፣ ከስራ ወደ ተጽዕኖ፣ ከውጤት አልባነት ወደሚታይ ተጽዕኖ መሸጋገር የምንችለው ምን በማድረግ ነው? በሰበረን ነገር ተመልሰን የምንሰራው እንዴት ብናደርግ ነው? ችግር ሲገጥመን እንፈርሳለን። ችግር ሲገጥመን ሀፍረት ይሰማናል። ችግር ሲገጥመን እንክዳለን። ችግር ሲገጥመን እዛው ላይ እንቆማለን። የወደቅንበትን ደጋግመን እናደርጋለን። ስለሆነም እንወድቃለን። ከውድቀት ወደ ስኬት የሚሄዱ ሰዎች ግን ከውድቀት ችግር ሲገጥመን reconstruct እናደርጋለን እንጂ፣ ተመልሰን እንገነባለን እንጂ አንፈርስም። ችግር ሲገጥመን ራሳችን ለማወቅ፣ ደካማና ጠንካራዎች ለመረዳት እንጠቀማለን እንጂ ሀፍረት አይሰማንም። ችግር ሲገጥመን እንጋፈጠዋለን እንጂ አንክድም። ችግር ሲገጥመን መሰረታዊ ለውጥ እንዲመጣ እንታገላለን እንጂ ባለንበት አንቆምም። እንደዚያ ሲሆን ነው ከችግር ወደ ስኬት የምንሄደው። እንዴት ብለን ነው ከችግር ወደ ስኬት እንደ ጋዜጠኛ መዳግ ነው? ችግር ይገጥመናል፣ እንሸበራለን፣ የፈረስን የወደቅን ይመስለናል፣ shocked እንሆናለን። ከዛ በኋላ ግን እንጋፈጠዋለን። ስሜታችንን፣ ችግሩን ሁሉ እንገዛለን። ከተጋፈጥን በኋላ ምኑ ላይ እንደወደቅን፣ ምኑ ላይ ጥሩ እንደነበር እናያለን። የወደቅንበትን ምናምን ለይተን ስትራቴጂያችን፣ አስተሳሰባችን፣ method ኣችን refine እናደርጋለን። ከ refinement ኡ reinvention ይመጣል። እንደገና የሚሰራ፣ ለውጥ የሚያመጣ አሰራር እንከተላለን። Reinvent ስናደርግ ደግሞ ከውድቀት ወደ ስኬት እንሸጋገራለን ማለት ነው።